ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 19 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም 1 ሚሊዮን ብር ተከፍሎ ከታጣቂዎች ነጻ ስለወጡት የድርጅት ስራ አስኪያጅ እንነግራችኋለን። ስራ አስኪያጁ ለቀናት በታጣቂዎች ታግተው ሰንብተዋል። ዝርዝር መረጃውን እናሰማችኋለን። ትዊተር ከዚህ ቀደም የዘጋቸውን የኢትዮጵያውያን አካውንቶች እንዲከፈቱ ዘመቻ ተጀምሯል። በደቡብ አፍሪካው የሰላም ውይይት ላይ የአማራን መወከል በሚመለከት የአማራ ማህበር በካልጋሪ መግለጫ አውጥቷል። መግለጫውን ይዘናል። ህወሓት በጦርነቱ እየደረሰበት ያለውን ኪሳራ እያስተባበለ ነው። ቡድኑ ወደ ሽምቅ ተዋጊነት እየተቀየረ መሆኑም ተጠቁሟል። ዘገባውን ይዘናል። የተመድ የኑክሌር ጠባቂ ኃላፊ ኢራን ከመቼውም ጊዜ በላቀ ችግር ደቅናለች ብለዋል። ኢራን በምን መልኩ ችግር ደቀነች የሚለውን እናሰማችኋለን። ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ታግተው የቆዩት የሙገር ሲሚንቶ ምክትል ስራ አስኪያጅ በ1 ሚሊዮን ብር ክፍያ መለቀቃቸው ተገለጸ። በኦሮሚያ ክልል ምዕራብ ሸዋ ዞን በታጣቂዎች የታገቱት በመንግስት ስር የሚተዳደረው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎላቸው መለቀቃቸው ተነግሯል። የፋብሪካው ምክትል ስራ አስኪያጅ አቶ ደምለው አየለና ሾፌራቸው አቶ በቀለ ጋረደው ከሌሎች ጋር መስከረም 18 ቀን 2015 ዓ.ም ከአዲስ አበባ ሲያቀኑ ያደፈጡ ታጣቂዎች ተኩስ ከፍተው መኪናውን በማስቆም ሰዎችን ማገታቸውን የሪፖርተር ጋዜጣ ዘገባ ያመለክታል። ታጣቂዎቹ በዚያው ቀን ከያዟቸው ሰባት ግለሰቦች መካከል አምስቱን በመልቀቅ አሽከርካሪውንና የፋብሪካውን ምክትል ስራ አስኪያጅ ወዳልታወቀ ስፍራ የወሰዱ ሲሆን ላገቷቸው ሁለት ሰዎች እስከ 4 ሚሊዮን ብር ክፍያ ጠይቀዋል። ይህንኑ ተከትሎ የምክትል ስራ አስኪያጁ አቶ ደምለው አየለ ቤተሰቦች ለአጋቾቹ 1 ሚሊዮን መክፈላቸው ሲነገር ለሹፌሩ ግን ይከፈል አይከፈል አልታወቀም። በኦሮሚያ ክልል የተለያዩ አካባቢዎች በታጣቂዎች ለሚደርሰው ጥቃት መንግስት ኦነግ ሸኔ የሚለውን ታጣቂ ቡድን ሲወነጅል ይስተዋላል። የኢትዮጵያውያን እውነት ያስረዳሉ የተባሉና ትዊተር የዘጋቸው አካውንቶችን የማስለቀቅ ስራ መጀመሩ ተገለጸ። ትዊተር የዘጋቸውን የኢትዮጵያውያን እውነት ያስረዳሉ የተባሉ ገጾችና የግለሰብ አካውንቶች ዳግም እንዲከፈቱ የማድረግ ዓላማ ያለው እንቅስቃሴ መጀመሩ ተገልጿል። ትዊተር ኢትዮጵያን ደግፈው የሚንቀሳቀሱ የኢትዮጵያውያንና የኢትዮጵያ ወዳጆች ናቸው የተባሉ የማህበረሰብ አንቂዎችን ገጽ መዝጋቱ ሲነገር ቆይቷል። የዲፌንድ ኢትዮጵያ፣ ታክስ ፎርድ ኢሮፕ፣ ኖ ሞር ሀብ፣ ትውልደ ኢትዮጵያዊው ነብዩ አስፋው፣ ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሚድላንደር እና ሌሎችም ገጾች ከተዘጉ ገጾች መካከል ይገኙበታል። እርምጃው የኢትዮጵያን ድምጽ ለማፈንና ለመገደብ የተደረገ ነው ሲሉ በኢትዮጵያ የዲያስፖራ ማህበረሰብ አባላት እየገለጹ ይገኛሉ። ይህንንም በመቃወም በአሜሪካ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተደጋጋሚ ጊዜ በኩባንያው መቀመጫ ሳን ፍራንሲስኮ ከተማ በሚገኘው የትዊተር ዋና መስሪያ ቤት ሰላማዊ ሰልፎችን ሲያካሂዱ ነበር። ትላንት የዓለም ቁጥር አንድ ባለሀብት ኤለን መስክ ትዊተርን በ44 ቢሊዮን ዶላር መግዛቱን ይፋ ማድረጉ ይታወሳል። አማራ በድርድሩ እንዲሳተፍ አስፈላጊውን ድጋፍ እንደሚያደርግ የአማራ ማህበር በካልጋሪ አስታወቀ። የአማራ ማህበር በካልጋሪ በወቅታዊ ጉዳዮች ላይ ባወጣው መግለጫ በሰሜን አሜሪካ የአማራ ማህበራት ተወካዮች ጥምረት በደቡብ አፍሪካ በሚደረገው የሰላም ውይይት ለመሳተፍ የአማራ ተወካዮችን ለይተው ለአደራዳሪው አካል በማቅረባቸው ለድርድሩ ያደረጉት ትኩረትና ዝግጅት እያደነቅን እንዲሁም የቀረበውን ጥያቄ ተቀብለው ለድርድሩ የተመረጡ ሰዎችን ሙሉ በሙሉ እንደግፋለን፣ ለተግባራዊነቱም አስፈላጊውን ሁሉ ድጋፍ ለማድረግና ከጎናቸው ለመቆም በቁርጠኝነት ተነስተናል ብለዋል። በዚህም የትምህርት ዓመት የ12ኛ ክፍል የማህበራዊ ሳይንስ የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች ፈተናውን ለመፈተን ተቀምጠው በተፈጸመባቸው ፖለቲካዊ አሻጥር ምክንያት ፈተናውን አቋርጠው በወጡት 13,000 የሚጠጉ ተማሪዎች ላይ የትምህርት ሚኒስቴር በተማሪዎቹ ላይ የተፈጠረውን ችግር በትክክል ሳያጤን በጥድፊያ ቀጣይ ሕይወታቸውን በሚያጨልም መልኩ ያሳለፈውን ውሳኔ የምንቃወም ሲሆን ያሳለፈውን ውሳኔ ዳግም በማጤን እንዲቀይርና የውሳኔው ሰለባ ለሆኑ ተማሪዎች በሙሉ ፈተናውን የመፈተን እድል ይመቻችላቸው ዘንድ ከወዲሁ በአጽንኦት እንጠይቃለን ሲል አስታውቋል። በወለጋ የሚፈጸመው አሰቃቂ የአማራ የዘር ጭፍጨፋና መፈናቀል ላለፉት 4 ዓመታት ተባብሶ ዛሬም ድረስ የቀጠለ በመሆኑ መንግስት የዘር ጭፍጨፋውን ለማስቆም በቋሚነት የሀገር መከላከያ ሰራዊት በአካባቢው ላይ እንዲያሰማራ እየጠየቅን እስካሁን ለተፈጸመው ጭፍጨፋና ውድመት የሚያጣራ ገለልተኛ የሆነ ዓለም አቀፍ አጣሪ ቡድን በቦታው ገብቶ እንዲያጣራና ውጤቱም ለህዝብ ይፋ ይሆን ዘንድ ሲል ጠይቋል። በአሁን ጊዜ መንግስት በፋኖ፣ በጋዜጠኞችና ለህዝቡ ተቆርቋሪ በሆኑ የአማራ ልጆች ላይ እየወሰደ ያለው የማሳደድ የማፈን እርምጃም እንዲያቆም ሲል ማህበሩ ጠይቋል። ህወሓት ጦርነቱን እንደሚባለው እየተሸነፍኩ አይደለም ማለቱ እያነጋገረ ነው። ሁለተኛ ዓመቱን ሊደፍን 5 ቀናት የቀሩት የሰሜን ኢትዮጵያው ጦርነት ሙሉ በሙሉ በትግራይ ክልል መካሄድ ከጀመረ ሳምንታት ተቆጥረዋል። ጦርነቱ በመከላከያ ሰራዊት የበላይነት እየተመራ ህወሓትን ወደ ሽምቅ ተዋጊነት እየቀየረው መሆኑም እየተነገረ ነው። መከላከያ የትግራይ ክልል ዋና ዋና የሚባሉ ከተሞችን ከተቆጣጠረ በኋላ ህወሓት ወደ ሽምቅ ተዋጊነት እየተቀየረ መሆኑ እየተሰማ ነው። በአድዋ፣ በአዲግራትና በሐውዜን ዙሪያ ባሉ ቦታዎች የሽምቅ ውጊያ እያደረገ መሆኑን የሚጠቁሙ መረጃዎች እየወጡ ነው። ታዲያ የህወሓት የፖለቲካ አመራሮችም ሆኑ የጦር መሪዎች ድል እየቀናቸው መሆኑን ሲገልጹ ይሰማሉ። የቡድኑ አመራር ፕሮፌሰር ክንደያ ገብረ ህይወት በትዊተር ገጻቸው ባሰፈሩት ጽሁፍ ህወሓት እየተሸነፈ መሆኑን የሚገልጹ መረጃዎችን የሚያሰራጩ የህወሓት ደጋፊዎች ከድርጊታቸው እንዲቆጠቡ ተማጽነዋል። ቡድኑ በትግራይ ቲቪ በኩል ባሰራጨው መረጃ ደግሞ ድል እየቀናው መሆኑን አስታውቋል። ነገር ግን ድል የቀናው የትና እንዴት እንደሆነ በቦታና በሁኔታ አስደግፎ አልገለጸም። መከላከያው በበኩሉ ወሳኝ የሚባሉ ድሎችን እየተቀዳጀ መሆኑን እየተገለጸ ይገኛል። ዓላማውም የትግራይ ህዝብን ነጻ ማውጣት መሆኑ እየተነገረ ነው። መከላከያው እንቅስቃሴው እየገፋ የህወሓትን የጦር ስትራቴጂካዊ ቦታዎች እየተቆጣጠረ መሆኑ ታውቋል። በአፋር አቅጣጫና በኮረም በኩል ወደ መቀሌ የገፋው የመከላከያ ሰራዊቱ መቀሌን እንደከበበ እየተነገረ ቢሆንም የህወሓት አመራሮች ግን ይህንን ሲያስተባብሉ ይሰማል። ይህንን ደም አፋሳሽ ጦርነት ለማስቆም በማለም ከ1 ዓመት ከ11 ወራት በኋላ በደቡብ አፍሪካ ፕሪቶሪያ የተጀመረው ድርድር በነገው ዕለት እንደሚጠናቀቅ ተነግሯል። ታዲያ ድርድሩ በምን መንገድ እየተካሄደ ነው የሚለውንና አጀንዳዎቹስ ምንድናቸው የሚለውን በትክክል ማወቅ ባይቻልም ተኩስ አቁም እንዲደረግና ሰብአዊ እርዳታ ወደ ትግራይ እንዲገባ በመንግስት ተደራዳሪ ልዑካን ላይ ጫና እየተደረገ መሆኑን እየወጡ ያሉ አንዳንድ መረጃዎች ጠቁመዋል። ድርድሩ ነገ ይጠናቀቅ ይሆን ወይ የሚለው ጉዳይና ከነገ በኋላ በኢትዮጵያ ፖለቲካ ውስጥ ምን ይፈጠር ይሆን የሚለው ጉዳይ ተጠባቂ ሆኗል። ኢራን ከመቼውም ጊዜ በላቀ ችግር መደቀኗ ተገለጸ። ኢራን ከመቼውም ጊዜ በላይ ችግር መደቀኗን የተባበሩት መንግስታት የኒውክሌር ጠባቂ ኃላፊ ራፋኤል ግሮስ ተናግረዋል። ኃላፊው ይህን ያሉት ኢራን ኒውክሌር ለማበልጸግ እየተጠቀመችበት ያለውን የላቁ የሴንትሪፉጅ ቁጥር በማጣቀስ መሆኑን ሮይተርስ ዘግቧል። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በቅርብ ጊዜ ባወጣው ሚስጥራዊ ሪፖርቶች ኢራን በናታንዝና ፎርዶ በሚገኙ የከርሰ ምድር ማበልጸጊያ ፋብሪካዎቿ ላይ የላቁ ሴንትሪፉጆችን በብዙ ክላስተር ወይም ስብስቦች እየከለለችና እያበለጸገች ነው ብሏል። ከዚህ በተጨማሪም በ2015 ከኢራን ጋር የተፈራረመውን የኒውክሌር ስምምነት ለማደስ ከአሜሪካ ጋር ቀጥተኛ ያልሆነ ድርድር ቆሟል። ኢራን ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ባልተፈቀደ ቦታ የሚያደርገውን የዩራኒየም ምርመራ እንዲያቆም መጠየቋ ከአሜሪካ ጋር ያላግባባት ጉዳይ ሆኗል። በአሜሪካ በተደረገ ውይይት ግሮሲ የወቅቱ ችግር ከሆነው የዩክሬን ጦርነት ይልቅ በኢራን ያለው የኒውክሌር ሁኔታ እንዳሳሰባቸው ገልጸዋል። ግሮሲ ለካርኔጊ ዓለም አቀፍ የኒውክሌር ፖሊሲ ኮንፈረንስ ይህ ችግር ከጊዜ ወደ ጊዜ እየጨመረ እየመጣ ነው፣ ገለልተኛ የሆነ ቃል እመርጣለሁ፣ እሱ በየቀኑ አሳሳቢ እየሆነ የመጣ ችግር ነው ብለዋል። በተያያዘ ዩክሬን ኢራን ለሩሲያ የጦር መሳሪያ መስጠት እንድታቆም ጠይቃለች። ምንም እንኳን ቴህራን ለሩሲያ የሰጠሁት የጦር መሳሪያ የለም ስትል ብትደመጥም የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ግን ቴህራን ለሞስኮ የጦር መሳሪያ መስጠት እንድታቆም የኢራን አቻቸው ሁሴን አሚር አብዱላሂን መጠየቃቸውን የሮይተርስ ዘገባ ያመለክታል። የኢራን ውጭ ጉዳይ ሚኒስቴር ግን ቴህራን ለሞስኮ ሰው አልባ አውሮፕላኖች አቅርባለች የሚለውን ክስ ውድቅ አድርገውታል። ሚኒስቴሩ በተጨማሪም ኢራን በዩክሬን ውስጥ ጥቅም ላይ የዋለው ሰው አልባ አውሮፕላኖች ላይ በሚደረገው ምርመራ ለመሳተፍ ፈቃደኛ መሆኗን ለአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል መናገራቸውን ዘ ኢስላሚክ ሪፐብሊክ የዜና ወኪል ዘግቧል።
ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።